የመሬት ባለቤት አሁን ካድሬ ነው። መሸጥ ይችላል፣ መቀየር ይችላል። ገበሬው ግን አይችልም። በሶሻሊዝም ስትቀበል ሃይማኖት የህዝብ ማደንዘዣ ሀሺሽ ነው ነው የሚለው ሌኒን አይደለም እንዴ? ኢትዮጵያ ቴሌኮም at least ሶስት ቦታ መከፈል አለበት። ሃይማኖት rational አይደለም፣ ስሜታዊ ነው። ሃይማኖታዊ ሰው ምክንያታዊ አይደለም። ስለዚህ በምክንያት አታስቆመው። ጥላቻ እንደ እንትን ነው፣ እንደ ቫይረስ ነው፣ ተሸካሚውን ነው የሚገድለው። አሁን የብሔር ግጭት ስላልሰራ ነው የሃይማኖትን ግጭት ለመቀስቀስ እየተካሄደ ያለው።
የሆኑ አራት ወይም ደግሞ ከዚህ በፊት ምናልባት አንድም ማለት ይቻላል የ100 ሚሊዮንን ህዝብ ህይወት የሚያቅደው
እሱ ነው። አሁን እሱ ነው። አየህ እንግዲህ ገዢና ተገዢ mindset ያለመቀየሩ እሱ ነው። ስልጣን ላይ ያለ አየህ ውጪ አሁን የሚባለው ነገር ምንድን ነው? Knowledge is power ይባላል አይደል? እውቀት ኃይል ነው ነው። እዚህ ሀገር ደግሞ ተገልብጦ power is knowledge ሆኗል። ስልጣን ካለህ አዋቂ ተብለህ ትወሰዳለህ።
አዋቂ ነህ
ስለዚህ ይሄ በዚህ ነገር በዚህ አይነት አስተሳሰብ የሚወጡ አስተሳሰብና ህጎች ኢኮኖሚውን እየጎዱት ነው ያሉት። እኛ አሁን ከሆነ ማለት ነው ቢሆን የ45 ዓመት የኢኮኖሚ ፖሊሲያችንን መመርመር ያስፈልጋል። ይሄ የ collective የመንግስት አስተሳሰብ፣ የሶሻሊዝም አስተሳሰብ አለ። የማርክሲስት base ላይ የሆነው ነገር የመንግስት የመሬት ነው፣ እንትን የመሬት ነው፣ የመንግስት ነው። መንግስት የሚባለው ማን ነው? አቶ አብይ ናቸው? ዶክተር አብይ ናቸው ወይስ ካቢኔያቸው ነው ወይንስ ፓርላማው ነው ወይንስ ህግ አስፈጻሚው ነው? የትኛውን ነው ይሄ የዚህ ንብረት ባለቤት የሚሆነው? አይደለም። የመሬት ባለቤት አሁን ካድሬ ነው። መሸጥ ይችላል፣ መቀየር ይችላል። ገበሬው ግን አይችልም። ይሄ ነው አሁን የፖለቲካ crisis ም የተፈጠረው። በ45 ዓመት መንግስት መሬት ለገበሬው ተብሎ አልተሰጠም። ለኮሎኔል መንግስቱ ኃይለማርያም እና ለኢሰፓ ተሰጠ። ኢሰፓ ደግሞ ሚሊሻ እንዲሆን አስገድጃ አረገበት። ሚሊየን ህዝብ የረገፈው በመሬት ፖሊሲ ነው። ምክንያቱም አይ አልዘምትም ማለት እኮ አይችልም ነበር እኮ፣ ወይም ደግሞ አልንቀሳቀስም፣ ምክንያቱም መሬቱ የመንግስት ነው፣ ጭሰኛ ነው። ስለዚህ መማገድ ይሄ ለተፈጠረው የህይወት መርገፍ በእርስ በርስ ጦርነት ውስጥ ማለት ነው። ኤርትራም በለው ምንም በለው እንደማያልቅ የሚማገድ የነበረው ጭሰኛ የነበረው የመንግስት ጭሰኛ የሆነው ካድሬ መጥቶ ልጅህን ስጠኝ ብሎት መሄድ መብት ስለሰጠው ነው። ያንን ባያደርገው መሬቱንም አያገኝም ማለት ነው። ሁለተኛው ከዛ በኋላ የሚመጣው አሁን የመሬት ይዞታ ለህዝብ ነው የሚባለው የብሔር ብሔረሰቦች ነው ተብሏል። ግን
ይምታታል። አንድ የመንግስት ነው፣ አንድ የህዝብ ነው፣ አንድ
የቀበሌ ካድሬ መጥቶ አንድ የሆነ investor ከሰጠው ይሄኛውን ቦታ ስጠኝ ይለዋል። ያንን ወስዶ ያኛውን ሰውዬ በ8 ብር ሂሳብ በካሬ ሜትር አድርጎት ከዛ ያ ሰውዬ ደግሞ ተመልሶ ደግሞ መጥቶ ደግሞ ጥበቃ ይሆናል። ምክንያቱም ኑሮ መኖር አለበት። መሬቱ የእሱ አልነበረም። መሬቱን አሁን የሸጠውም ካድሬው ነው። በኢንቨስትመንት good of people በሚባል ነገር ሰዎችን በሌሎች ሰዎች ላይ ገዢ አድርገን የሾምንባቸው። ይሄ ነገር ካልተፈታ አያድግም። አሁን ምርት እንዴት ነው የሚያድገው? ገበሬው ማሳደግ አይችልም። ምክንያቱም በመሬት ባለቤት አይደለም። ነገ በእንትን ሊነሳ ይችላል። ትልቅ ኢንቨስትመንት መጥቶ ሀብቱን ማፍሰስ አይችልም። ምክንያቱም ያ መሬት የመንግስት ነው ይባላል። አንደኛው መጥቶ ሌላው ቀምቶት ሊወስድበት ይችላል። ስለዚህ በዚህ ባለበት ነገር የምግብ ዋስትናችንም ሊሳካ አይችልምና እኔ የኢትዮጵያ ችግር ሶሻሊዝም ባይ ነኝ። እውነት ለመናገር አለ።
አለ አሁንም
ምንም የተቀየረ ምንድን የተቀየረ ነገር ምንም እኮ የተቀየረ እኮ ሰዎች እኮ የተቀየሩት እንጂ እኮ ሶሻሊዝም እንትን የተቀየረ ነገር የለም። ምንድን ነው የትኛው የዋናው እኮ የሀብት ባለቤትነት እኮ መብት እኮ መስጠት እኮ ነው እኮ። በቃ ይህንን የሰጠ እንትን አላየንም። የሰጠ ነገር የለም። የሀብት የሚያፈራውን ሰው ባለቤትነት ባለፈውም ብለነዋል። አንድ ሰው ባሪያ ማለት በሚያመርተው ምርት ላይ ባለቤት የመሆን መብቱን መቀማት ማለት ነው። ስለዚህ ይሄ ነው።
ስለዚህ ምንድን ነው ወደዛ ወደ ለምሳሌ ወደ የመንግስት ተቋማትን ለግል ወደ ግሉ ስናዘዋውር ለዚህኛው መንገድ ጠራጊ አይሆንም።
እሱ ትንሽ ነው። አሁን እኮ 300 company ተሸጧል። 300 አካባቢ ነበር privatization የነበረው ማለት ነው። አሁን የቀሩ ትላልቅ ስለሆኑ ነው። አሁን ትልቅ ዜና የሆነ ኢትዮጵያ ቴሌኮም ስለተወራ ነው እንጂ ሌላ የሚሸጥ ድርጅት የለም። ምናልባት ስኳሮቹ ያው አሁን የመጡ ነገሮች ናቸው እንጂ 300 ያህል ድርጅቶች ተሸጠዋል እና ይሄን ያህል የ privatization ኑ አይቀይረውም። ሊቀይረው የሚችለው ነገር የለም። ኢትዮጵያ ኤርላይንስ መሸጥ የለበትም ከሚል ሰው አንደኛው እኔ ነኝ። ምክንያቱም በጣም እሱ ከተሆነ ትልቅ ስህተት ነው።
መሸጥ የለበትም ነው።
መሸጥ የለበትም። እሱ ምንም የሚሰራን ነገር አትሸጠውም።
ማይሰራን ነገር ነው።
ማይሰራ ነው። ኢትዮጵያ ቴሌኮም at least ሶስት ቦታ መከፈል አለበት።
በምን ለምን?
አሁን እንግሊዞችን ባለፈው ብለናል። የብሪቲሽ ቴሌኮም privatize ከመሆኑ በፊት landline የሚቆጣጠረው ብሪቲሽ ቴሌኮም ተባለ። ራሱ ብሪቲሽ ቴሌኮም O2 የሚባለው አርሴናል ላይ church ላይ ነበረ። O2 አሁን ለምሳሌ በብሪቲሽ ቴሌኮም mobile server service ነበረ። እንደገና ብሪቲሽ ቴሌኮም ደግሞ service ይሰጣል። እነዚህን ሶስት ላይ ከፋፍሏቸው።
ምንድነው አገልግሎታቸው ምንድነው?
አሁን ሁሉም አሁን ውጭ ሀገር በቤት ውስጥ ያለውን ከ copper wire የተዘረጋው ማለት ነው።
አንዱ ምን ያደርጋል?
የትኛውም telephone company በዛ ላይ መልእክት ማስተላለፍ መብት ተሰጠው ማለት ነው። ግን አሁን ስትከራይ ቴሌፎን አይተህ እንደሆነ የወር ክፍያ የምትከፍለው አለ። ስልክ ብትደውልም ባትደውልም ያ የላይ ነው መስመሩ፣ ያንን ነው የሚያገኘው ያ ድርጅት። በዛ ላይ ግን በርካሽ ስልክ የሚያስደውል ከሆነ ማለት ነው በደቂቃ ያኛ 25 ሳንቲም ያስከፍል እንደሆነ ይሄኛው በ25 ሳንቲም የሚያገኘው እዛ ታደርጋለህ። በዛ እንትን ላይ ግን ያኛው ድርጅት ለዚህ ለ landline የሚከፈለውን ነገር ያገኛል ማለት ነው። ምክንያቱም infrastructure ኡን መገንባት የእሱ ተግባር ነው። አሁን ስለዚህ ኢትዮጵያ ቴሌኮም የመጀመሪያው ነገር ያንን፣ ምክንያቱም አሁን ክርክሩ የነበረው አይተህ እንደሆነ በአቶ መለስ፣ ጠቅላይ ሚኒስትር መለስ ጊዜም ገበሬው ጋር አይደርስም ምናምን የሚል ነገር ነው። ይህንን እኮ መስራት የሚችል እኮ company መሆን ይችላል። ይህንን rental ኡን ክፍያውን የሚሰበስብና የሚያስፋፋ infrastructure ሊሆን ይችላል። ግን ስልክ ለመደወል ግን ግድ እንትን መባል የለበትም። አንድ ስልክ መሆን የለበትም። ዛሬ ደውለህ ስልኬን ቀይር ስትል ከ O2 ወደ ኦሬንጅ ወይም ኤቲኤም ትቀይራለህ ውጭ ሀገር ወዲያው በቃ። ያንን ስለሆነ ደግሞ ተጨንቀው ነው የሚያገለግሉ ማለት ነው። ምንድነው ችግሩ ምንድነው የሚለው ነገር service ኡን ያሳድጉልሃል ማለት ነው። እና ይሄ ትልቅ አካሄድ ነውና privatization ኑ ትልቅ ተጋነነ እንጂ ብዙ የሚሸጥ ነገር የለም። ምንድነው የቀረ እኮ ነገር የለም። ጊዮን አልተሸጠም፣ ስኳር ፋብሪካዎች አልተሸጡም። ገዢ ያጡ ድርጅቶች አሉ፣ ወጥተው ወጥተው ያልተሸጡ ድርጅቶች አሉ እንጂ የሚሸጥ ነገር የለም፣ አልቋል። ግን የአስተሳሰብ ለውጥ ያመጣል። የአስተሳሰቡ መለወጥ አሁን መንግስት እየገባሁ ስኳር አለማለሁ እንትን እላለሁ የሚለውን ነገር ያቆመዋል ማለት ነው። ባቡሩ ምናልባት እንግዲህ ይልቁኑ ባቡሩን ከመሸጥ አዲስ ባቡር የሚገባበትን የ share company አቋቁሞ ሰዎች እንዲሰሩ ማበረታታት ማለት ነው። ከዚህ ሐዋሳ፣ ከዚህ መቀሌ፣ ከዚህ ወለጋ በባቡር መሄድ ይቻላል። በዚህ አይነት ነገሮች።
እስኪ አቶ ያሬድ ወደ የ2011 የመጨረሻው ፈተና ምናልባት ወደ 2012ም ተሻግሯል፣ መልስ ስላልተገኘለት ወደኋላ በታሪክ መለስ ልበልልህ። ምናልባት አንተም ወደ ኋላ ሌላ መለስ ብለህ ልታስታውሰኝ ትችላለህ። ጣሊያን ኢትዮጵያን ዳግም ሲወር ንጉሱ የሉም። መሀል አዲስ አበባ ጊዮርጊስ አደባባይ ላይ አሁን የምናየው ሐውልት አለ። ጎሬ አደባባይ ላይ አሁን የምናየው ሐውልት አለ። የጎሬው አቡነ ሚካኤል፣ መሀል ፒያሳ ላይ የምናየው ደግሞ አቡነ ጴጥሮስ፣ ሁለቱም በተመሳሳይ ጊዜ በተመሳሳይ ትዕዛዝ በወራሪ ኃይል ተሰዉ። ንጉስ ከሌለ እነዚህን ጳጳሳት ጠላት ሊገል የፈለገበት ምክንያት ይታወቃል። አርበኞች የሉም። በየጫካው ዘምተዋል፣ ገብተዋል፣ ሸፍተዋል። ዋናው ግን እነዚህን ጳጳሳት ማስወገድ የተፈለገበት ምክንያት ግልጽ ነው። አገርን ለመያዝ ነው። እነሱ ደግሞ አገርን ለማቆየት ራሳቸውን ሰው። ወደ ኋላ አሁን የምንመለስ ንጉሥ ሱስንዮስ እስኪ የዛን ወቅት አስታውሰኝና ለምንድን ነው እነዚህ ምንድን ነው ሰዎች ይሄ ሚስጥር መረዳት እንዴት ያቅታቸዋል?
አየህ መሰለህ፣ አንድ ነው መሰረታዊ ነገሩ ማለት ነው። መሰረታዊ ነገር ሀሳበው ሰው ካልተከፋፈለ አይገዛም። ስለዚህ ወደ ትናንሽ ደረጃ መከፋፈል ግድ ነው። ገዢ መሆን የሚፈልግ ኃይል የሚመጣውን ሰው ልዩነት እየፈጠረ እንትን እያለ ያነሳሳል። ስለዚህ ሃይማኖት ደግሞ የእስልምናም የክርስትናም ሃይማኖት ልትነጥለው የማትችለው ሁሉን ከዳር እስከ ዳር የሚያስተሳስር ነው። ከዚህም አልፎ ደግሞ በዓለም ላይ የሚያስተሳስር ነው። ፓኪስታን ያለ ሙስሊምና ሀረርጌ ያለ ሙስሊም፣ ወሎ ያለ ሙስሊም ያገናኘው ነገር ሙስሊም አለ በእምነቱ ማለት ነው። Border ይሄ ሰው የፈጠረውን border የማይከልለው ነገር አለ። ክርስትናም ሃይማኖት እንደዛ ነው። ስለዚህ ምንድነው ሁሉም ሲመጡ የሚያደርጉት ምንድነው? የኢትዮጵያን ሕዝብ የሚያስተባብረውን ነገር ማጥፋት ነው።
እንግዲህ ጣሊያን መጀመሪያ የዘመተው በዚሁ ነው፣ በክርስትና። ምክንያቱም ይሄ ሁሉን ሰዎች በእምነታቸው ያስተባብሯቸው የጣሊያንን ስርዓት አትገዙ ነው። የሚገርም ነገር እኔ አንድ ሪፖርተር ላይ ጽፌ ነበር አንድ article፣ አንድ ጣሊያን አንድ ስለ ኢትዮጵያ ሙሶሊኒ ኢትዮጵያ የሚል የተጻፈ በ2012 መጽሐፍ አነበብኩና ይገርመኛል። እዛ ላይ ያላየኋቸውን ታሪኮች እዛ ላይ አገኘኋቸው። እና ሙሶሊኒ ሲመጣ የ French ፕሬዚዳንት ላቫል የሚባለው ነው ስለደገፈው ነው የመጣው። ምክንያቱም ኢትዮጵያን መውረር የሚችል አቅም አልነበረውም። ጣሊያን አሁን በአሁን አባባል እሱ ራሱ ሙሶሊኒ የሚለው እኛ በሜዲትራኒያን ውስጥ ያለን እንትን ነን፣ ደሴት ነን፣ መውጣት የማንችልበት land locked ነን ነው የሚለው። ምክንያቱም ምንድነው የብሪቲሽ እና የእንትን British 8 miles ይሄ የሚባለውን ጂብራልታር በ Europe እና በእንትን ያለውን ትቆጣጠራለች። በዚህ ጋር ደግሞ ፈረንሳይና እንትን Suez Canal ን ይቆጣጠራሉ። ስለዚህ ጣሊያን ወደ አፍሪካ መምጣት የሚችልበትን መንገድ አልነበረውም፣ መርከብ ጭኖ ማለት ነው ከነዚህ ሀገሮች ፈቃድ ውጭ። ስለዚህ ብሪቲሾች በጣም ተከላክለው ነበር የጣሊያንን ወረራ ማለት ነው። መጨረሻ ላይ ፈረንሳይ ግን ጣሊያን እንትን ምንድን ነው ከጀርመን ጋር እንዳያብር ኢትዮጵያን እንደ sacrificial lamb፣ እንደ መስዋዕት በማቅረብ ከጣሊያን ላይ ከሮም ላይ ተፈራረመ፣ ላቫል የሚባለው የፈረንሳይ መሪ ማለት ነው። ከዛ ምክንያት ወደ እንግዲህ 500,000 የሚሆን ጦር በ Suez Canal ውስጥ ማጓጓዝ ቻለ እና ከአቡነ ጴጥሮስ ጋር ታሪክ ጋር ይሄዳል። የሚገርም ነገር ከዛ ጣሊያን ኢትዮጵያን እንግዲህ የያዘ በ35 ላይ 36 ላይ 7 ወር በኋላ አዲስ አበባ ገባ። አርበኞች ተነሱ፣ ትግል ተቀጠመ። አሁን ምንድነው የፈለገው? ሃይማኖትን፣ የኢትዮጵያን ሃይማኖት መቆጣጠር ነው። አቡነ ጴጥሮስን ይዘው አውግዙ ነው። ኢትዮጵያ ከዛሬ ወዲያ ለንጉስ ኢማኑኤል ነው ምናምን እንትናት ተቀብላለች የሚለውን ተቀብሎ ስለ አናወግዝም አሉ፣ አናወግዝም አሉ። ስለዚህ በዛ ምክንያት ያው አርበኞችም ነበሩ የተነሳሱ በዛን ሰዓት ላይ ይህንን ነገር ሲሰብኩ በየእንትኑ። ከዛ አቡነ ጴጥሮስን መቀጣጫ ለማድረግ አድርጎ ካላወገዙ ገላችኋለሁ አለው። ከማወግዝ ብለው አውግዘው ህይወታቸውን ሰጡ ማለት ነው።
የሚገርም ነገር ህዝቡ መሬቱ አይታዘዛችሁ ብሎ
አይታዘዛችሁ ብሎ አሉ። የሚገርም ነገር ሙሶሎኒ ተሸነፈ። ከዛ ሲያመልጥ ተይዞ ሚላን ላይ እግሩና እሱና ሚስቱ ተደርጎ ተሰቀሉ። ላቫል ይሄንን ያደረገው ሰውዬ መጨረሻ ላይ ጣሊያን ጀርመን ፈረንሳይን ሲይዝ ተባባሪ ሆነ። ተባባሪ ሆነ። ከዛ በኋላ የ Jew ዎችንም deport አደረገ። የሂትለር ለሱ መሸነፍ እና ጸሐፊ ትእዛዝ አክሊሉ ሀብተወልድ ሙሉ ተጫውተዋል። የሶሻሊስት ፓርቲውን betrayal ይህንን ነገር ማድረግ አንቀሳቅሰው ለላቫል መሸነፍ ማለት በኋላ ልክ ከተሸነፈ በኋላ ጣሊያን ሲመጣ የአክሊሉ ሀብተወልድን ታሪክ ብታነበው በጣም የሚገርም ነገር ነው የተጫወቱት በዛን ጊዜ ማለት ነው። ኢትዮጵያ ከተያዘች በኋላ እኛ በ36 ነው የተያዝነው።
ፈረንሳይ
እንግዲህ 39 ላይ ነው እንትን የተጀመረው። በዛ በነበረው campaign ውስጥ የላቫል ፓርቲ ተሸነፈ። ከዛ በኋላ ሂትለር ሲመጣ ግን ሂትለር ሾመው፣ ጠቅላይ ሚኒስቴር የፈረንሳይ አድርጎት ሾመው። ከዛ በኋላ የሂትለርን እንትን አስፈጻሚ ሆነ። እንትኖቹ Jew ዎቹን deport አስደረገ፣ አስጨረሳቸው። እንደገና የ able body ጉልበት ያላቸውን የፈረንሳይ ወጣቶችን አንስቶ የጉልበት ስራ ለጀርመን እንዲያቀርብ ሲቀበር እያደረገ ይሰጥ ጀመር። ከዛ በኋላ ያው ፈረሰ። ሁለተኛ ሂትለርም ተሸነፈ። ላቫል ሸሸ ሸሸ። መጀመሪያ ጀርመን ገባ፣ ከዛ አውስትሪያ ስፔን ገባ። ከዛ ተይዞ መጥቶ ሶስት ሰዎች ናቸው French የተገደሉት። Firing squad ላይ ቀርቦ እየጮኸ የተሞተ የ French ፕሬዚዳንት ነው። ታሪኩም ተቀበረ። የሙሶሊኒም ታሪክ ተቀበረ። የአቡነ ጴጥሮስ ታሪክ ይኸው ላመኑበት ለቆሙበት ነገር በሞታቸው እስከዛሬ ድረስ የዓለም ያነሳቸዋል ማለት ነው። እንግዲህ ጎሬም ያሉትም እንደዚህ ነው እና ለእምነታቸው የቆሙ ሰዎች እና ይሄንን ማፍረስ ነው እና የኢትዮጵያ አንድነትን ማፍረስ የሚፈልግ ሰው ሁሉ ኢትዮጵያን የሚያስተሳስረውን
ነገር
ወይ ደግሞ ኢትዮጵያ ላይ dictatorship አምባገነናዊ ስርዓት የሚፈጠር የሚፈልገው ነው። ከሱ ውጭ የሚታዘዘውን ኃይሉንም መቆጣጠር ይፈልጋል። ደርግ እኮ ያደረገው እኮ ይህንን እኮ ነው። ምንድን ነው ያደረገው? በሶሻሊዝም ስትቀበል ሃይማኖት የህዝብ ማደንዘዣ ሀሺሽ ነው ነው የሚለው ሌኒን አይደለም እንዴ? Opium of the people ነው የሚለው። ይሄንን እኔ philosophy ስማር philosophy ላይም ተምሬያለሁ። ይሄንን የተነገረ ማለት ነው መሳቂያ ነበር ነው። ቤተክርስቲያን እንዳያድግ፣ ምስልምና ሃይማኖት እንዳያድግ፣ ጭራሽ አልፎ ተርፎ የሩፋኤልን ቤተክርስቲያንን ወደ ሙዚየም እንቀይራለን ተብሎ መርካቶ ሲባል ሙስሊሙም ክርስቲያኑም ከአንዋር መስጊድ ወጥቶ ነው ያስቆመው። እና ሃይማኖት አይጠቅምም፣ ለጭቁኑ ሕዝብ አይጠቅም፣ የገዢው መደብ የማደንዘዣ ነው ተብሎ የተካሄደ ግን እንደዛ ሆኖ ሃይማኖትን አልተውም። የራሱን ሰዎች ቀስቅሶ እንደ አንዱ ጳጳስ እንደውም በአንድ ቪኦኤ ላይ ሲሉት ንዑስ ደርግ አቋቁሞብን በውስጣችን የበጠበጠን ምናምን እያለ እና ተገዢ ያደረገው ስርዓቱን። ምክንያቱም ስርዓቱ ሲገድል ሲያ የሞራል ላይነት ይዞ እንዳያወግዘው ማለት ነው፣ እንዳይጠይቀው፣ ተጠያቂ እንዳያደርገው አደረገው። ልክ ኢህአዴግም ስልጣን ሲል እና አቶ መለስ ሲመጡ መጨረሻ የተቆጣጠሩት የ5 ኪሎ ያለውን የኦርቶዶክስ ቤተክርስቲያንና የሙስሊም መጅልስን ነው።
ምክንያቱም እኔ ከሃይማኖቱ በላይ አልፈው እነዚህ የተሰዉት ጳጳሳት ጎሬ ላይና ፒያሳ ላይ አገር ማንበር ነው፣ አገር ማቆየት ነው።
ምን መሰለህ፣ ለእምነት መቆም ማለት ነው። አገርም በለው ምንም ብለው አንድ ሰዎች እነዚህ ሰዎች ለእምነታቸው የሚቆሙ ሰዎች ናቸው። ስለዚህ ትክክል ያልመሰላቸውን ነገር ያወግዛሉ። ስለዚህ መንግስቱ ኃይለማርያም የሚያወግዘውንም እንዳያወግዙት ይፈልጋል ማለት ነው። ሌላም ብሔር ብሔረሰቦች ተብሎ የመጣውም ኃይል እንዳያወግዙት። ስለዚህ ሃይማኖትን የመቆጣጠር አሁን ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶና የኢትዮጵያ ሙስሊም እንትን council በአቶ አባይ ፀሐዬ የሚመራ ነበር። More or less ተቆጣጥሮት በቃ ምንም ከዛ ውጭ፣ ምክንያቱም እነዚህ ሰዎች እንዳያጠፏቸው አያጠፏቸውም፣ ሃይማኖት ሰው ስላለ፣ ግን ለቪዲዮ ቀርጻ ደግሞ ይፈልጓቸዋል። የኢሰፓ ጉባኤ ላይ ምናምን ጳጳሶች ምናምን ሄደው እንዲገኙ ይደረጋሉ። የብሔር ብሔረሰቦች ቀን የምናምን ሲባል ደግሞ እንደዛው ይደረጋሉ። እነሱ ግን በዛ ያን ነገር ትክክል ነው ብሎ የሚያምኑበት አሁንም የተጀመረው የዛው መቀጠል ነው። አሁንም ሃይማኖትን የመቆጣጠርና ሃይማኖትን ለፖለቲካ አጀንዳ የማድረግ ነገር የቀጠለ ነገር ነው እና አዲስ ነገር አይደለም ይሄ ነገር። Continuously ህዝብን የሚያስተባብር አንድ የሚያደርገውን ነገር ካልተቆጣጠርከው ያ ነገር አደጋ ይፈጥርብኛል ብለህ ስለምታስብ ነው። ስለዚህ በምንድን ነው ያኔ በመደብ በምናምን ተከፋፈለ፣ በብሔር ተሞከረ፣ ያ ሁሉ አልሰራም። አሁንም ደግሞ በዚሁ በቋንቋ በሚባል ነገር ከፋፍሎ ያንን አምባገነናዊ ስርዓት የሚያመልኩ የሚባርኩ ቄሶች ይፈልጋሉ። ይሄንን ለማምጣት ነው አሁን እንግዲህ ሃይማኖት ልዩነት ላይ ያተኮረው ልዩነት ግን የሃይማኖቱ አደገኛ ነው። ምክንያቱም አሁን የመጀመሪያ የኦርቶዶክስ ተዋሕዶ ቤተክርስቲያን ነው target የሚሆነው፣ ሁለተኛ ደግሞ የሙስሊም ቤተክርስቲያን እንትን መስጊድ ነው በሃይማኖት በብሔር መደራጀት ያለበት የሚባል። ያ ማለት እንግዲህ ዛሬ ኦሮምኛ የሚናገር ሙስሊም ከወሎዬ ጋር አብሮ አይጸልይም፣ አይሰግድም፣ ከሀረር ጋር ከሀረሪ ጋር ወይ ደግሞ ከእንትን ጋር ነው። ይሄንን እንግዲህ በእኛ image በእኛ አይነት የምንፈጥረው አገር ነው። ኤርትራ የሚሆነው እንደዛ ነው። ኤርትራ ሲገንጠል ኦርቶዶክስ ተዋሕዶንም መገንጠል፣ የኤርትራ ሙስሊምም ከኢትዮጵያ ሙስሊም ጋር እንዳይገናኝ አጥር ማጠር ማለት ነው። ግን በእምነቱ በአላህም በለው በክርስቶስም ቢሆን እነዚህ ሰዎች አንድ ናቸው፣ የሚነጣጠሉ ሰዎች አሉ። ስለዚህ ይሄ የ ABC የአምባገነኖች በቃ trick ነው። ምንም አዲስ ነገር አይደለም። ዝም ብለህ ስምር ክርስቲያን ለምንድን ሙሶሎኒ እኮ ሰው እኮ ገነት አይገባል አይገባም ብሎ ሊያጸድቅ አይደለም እኮ። እነዚህ ኃይሎች ከቆሙ አንድ ከሆኑ ያወግዙኛል ነው። ስለዚህ ያንን አውግዙ ሲባል አሁንም የሚታዘዙ ሰዎች ይፈለጋሉ። በየብሔረሰቡ የብሔር ሸቃሎች የሚባሉት ሰዎች የሚያዟቸው ፓትሪያርክና እንትኖች ይፈልጋሉ። ስለዚህ በእነሱ image ይፈጥራሉ እና ይሄ የችግር ፈጠራ ነው። ግን አደጋውም ደግሞ አልተረዱትም።
አልተረዱትም።
ምክንያቱም ሃይማኖት rational አይደለም፣ ስሜታዊ ነው። ስለዚህ ሰዎች ሃይማኖታቸው ላይ ሲነካ የእንትናቸው ይቆማል፣ የምክንያታዊነታቸው ፍርሃታቸው ምክንያታቸውም ይቆማል እና ይሄ ትልቅ አደጋ ነው። ትልቅ አደጋ ነው። ለእነሱም አደጋ ነው። እንዳሰቡት ቀላል አይደለም። ምክንያቱም ከአቅማቸው በላይ ትንሽ
የማይሆን ነገር መነካካት
የማይሆን ነገር ነው። ምክንያቱም ከባድ ነው። ሃይማኖት እኮ ከባድ እኮ ነገር እኮ ሰው እኮ ሊገባው አየህ፣ ምን በዚህ በትንሽ ጭንቅላት በጎሳ አስተሳሰብ በእንትን ያሉ ትናንሽ ሰዎች በቃ ሁሉ ነገር የሚያደርግ ይመስላቸዋል። በጣም በቃ እብሪት ላይ የደረሱ ስሜት ታደርጋለህ። ምክንያቱም dictatorship ይሄ ነው መጥፎ ነው። የራስህንም አቅም ከምትገምተው በላይ አድርገህ ታይ። ሁሉም ለዚህ ነው dictator እነ ሂትለርም የሚወደቁበት፣ እነ ሙሶሊኒ የሚወደቁበት፣ ሁሉም አምባገነኖች በእኛም ሀገር ያሉ ሰዎች ተዋርደው የሚወደቁበት ምክንያት የራሳቸውንም አቅም ያለመረዳት ነገር ነውና አሁን የተጀመረው ነገር ሃይማኖቶችን ቄሳር ለቄሳር የሚባለው የፖለቲካውን የፖለቲከኞች መፍትሄ ይፈልጉ፣ የሃይማኖቶችን ደግሞ የሃይማኖታቸው እግዚአብሔር በራሳቸው መጽሐፍ፣ በራሳቸው doctrine፣ በራሳቸው እንትን እየተወያዩ ይፍቱ። የሁሉም ሃይማኖት የማስፋፋት ፍላጎት አለ። በሁሉም ሃይማኖት በራስ በሚፈልገው ቋንቋ በሚፈልገው ሰውን አድርጎ የእሱ ማድረግ የኃላፊነቱ ተግባር ነው። ስለዚህ የእነሱ ስራ ነው ይሄ። ሌላው ደግሞ የፖለቲካውን የዓለማዊን ይሄ ቁሳዊ የምትለውን ዓለም ችግር እፈታለሁ ያለ ሰው ነው። እንዴት አድርጎ ኢኮኖሚው እንደሚያሳድግ፣ እንዴት የተማረ ሰው እንደሚቀጥል፣ እንዴት GDP ው እንዴት እንደሚያድግ፣ እንዴት ፍትህ እንደሚመጣ ማድረግ ያለበት ነው እንጂ በማያውቁት ነገር አንዳንዶቹ ደግሞ የዛው እምነት አባል ያልሆኑ ሰዎች ገብተው ሲያደርጉት ጭራሽ አደጋውን ከፍ ያደርገዋል። ስለዚህ ኢትዮጵያ በጣም ለብዙ ዓለም ሞዴል የነበረች አሁንም የሆነች መመቻቻል፣ ምክንያቱም minority ሁልጊዜ ሰላማዊ ነው፣ majority tyranny ነው። አሜሪካን አሁን ለምሳሌ fundamentalist evangelist የሆነ አገር ነው። ምንም ኃጢአት አይፈራም በቦምብ ሌላውን ሀገር ሄዶ ለማቃጠል በጣም እና እንደውም ጭራሽ righteousness የሚፈጥር ስሜት አለ። እነ ዲክ ቼኒ እና የነ ቡሽ government crusade ነው እስከምናካሄደው ብለው ሌላው ላይ ቦምብ ያዘንቡ ነበርና እንዲህ አይነት አገር አልነበረም። ይሄ ሀገር ይሄ ሁሉንም ተቀብሎ የእሱና የፈጣሪው ጉዳይ ነው መጽደቅ። በአፄ ሥላሴ ጊዜ የነበረው እንትን መፈክር አንተ ላታውቀው ትችላለህ። ሃይማኖት የግል ነው፣ ሀገር የጋራ ነው። ሃይማኖት የራሱ ሰው ጸድቃለሁ የሚልበትን መንገድ ሄዶ የማድረግ መብቱ ነው፣ የራሱ ነው። በእኔ መንገድ ትሄዳለህ፣ በእኔ መንገድ ትጸድቃለህ የሚል እምነት አልነበረም ኢትዮጵያ። Evangelistic ም የማሳመንም ሩጫም የለም። ምክንያቱም በ group አይጸድቅም። የዚህ ቤተክርስቲያን አባል ስለሆንክ ወይ የዛኛው ቤተክርስቲያን ምናምን በመሆን በአባልነትህ መታረገል በራስህ በተግባርህ በበጎ ተግባር ይመስለኛል። እንግዲህ እኔ በማላውቀው ነገር ውስጥ እንዳልገባ ግን እቺ ሃይማኖት የግል ናት፣ ሀገር የጋራ ናት የሚለውን ነገር ብናስብበትና በዛ ዙሪያ ላይ ካልታሰበ ዲክቴተሮች ሁሉ ነገር መቆጣጠር ይፈልጋሉ። ሁሉን ነገር ሃይማኖትህንም እግዚአብሔርንም ይመርጡልሃል፣ ሃይማኖትንም ያደርጉልሃል። እንዴት ማምለክ እንዳለብህ፣ በምን ሃይማኖት መጸለይ እንዳለብህ እነሱ አይጸልዩም፣ እነሱ አያደርጉም፣ እነሱ አያምኑም። ግን ለጫጮታቻቸው የሚሏቸው ህዝብ መንጋ ወሳኝ ይላሉ። ስለዚህ ይሄ ነገር አደጋ አለው፣ ትልቅ አደጋ አለው። ሃይማኖታዊ ሰው ምክንያታዊ አይደለም። ስለዚህ በምክንያት አታስቆመው። ይፈራልም እንትን ይሆናልን ብለን አታስብና ይሄ ትልቅ ነው። ኢትዮጵያ ውስጥ ፖለቲካና ሃይማኖት መለያየት አለባቸው። ፖለቲከኞች በሃይማኖት ስራ ውስጥ ገብተው እናማስላለን የሚሉት ነገር አደጋ ነው፣ በጣም አደጋ ነው። መስሏቸው ነው። ግን አጀንዳቸው ግን ደግሞ ማበጣበጥ፣ ማራበሽ፣ ማጫረስ ከሆነ of course ነው ቀላል ነው ምንም።
ስለዚህ 2012ን ደስ የማያሰኙ ቀናቶች እንዳንፈጥር ጥንቃቄ
በጎ ነው። አይ 2012 ፈረንጅ ሀገር ያለው ትልቅ እንትን የኢንካ calendar የሚባል ነበር ታውቃለህ? ዓለም በ2012 ትጠፋለች ተብሎ ትልቅ ይሄ tabloid news ላይ የነበረበት እና በፈረንጆቹ 2012 በስጋት ብዙ ሰው ያለፈበት ዘመን ነው።
በፈረንጆቹ ነው።
በፈረንጆቹ አዎ። ግን እንግዲህ calendar ኡ የኢንካ calendar ሲተረጎም በፈረንጆቹ 12 12 ይሆናል የሚል ነገር ስለነበረ ትዝ ይለኛል። Tabloid ይሄ ትናንሾቹ ጋዜጦች ላይ የሚጻፍ የነበረው ማለት ነው። የኛ ግን የበጎ ሀገር ይመስለኛል፣ የበጎ ዘመን ይመስለኛል አሁን ያለንበት። ምክንያቱም ሁሉ ችግር አሁን አንድ ገጣሚ እንትና ያለው ሁሉንም ክፉ ነገር ጨርሰነዋል፣ አሁን የቀረን በጎ ነገር ነው የሚለው ነገር አለ እና ይሄ ክፉ ነገር ሁሉ እየወጣ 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 ያለ አሁን የብሔር ግጭት ስላልሰራ ነው የሃይማኖትን ግጭት ለመቀስቀስ እየተካሄደ ያለው። የመጨረሻው ነው በቃ ይሄም አይሰራም እንጂ መደምደሚያው ነው።
መደምደሚያው ነው።
ምክንያቱም ተሞከረ እኮ ያልተሞከረ በመደብ ተሞከረ፣ ስሙ እንዲጨራረስ በብሔር ተሞከረ። አሁን የክልል ሰራዊት ተቋቁሞ አማራ ትግሬን ሊያጠፋ ነው፣ ትግሬ አማራን ሊወጋ ነው፣ ኦሮሞ እንትን ሊያደርግ ነው፣ አፋር ሶማሌን እንዲህ ተብሎ ሁሉም አሁን ሰው ረጋ ብሎ እየኖረ ነው ኑሮ ማለት ነው። አልቻለም። አሁን ደግሞ ሃይማኖት እየተቀሰቀሰ ነው። ሃይማኖት ደግሞ አይሰራም ኢትዮጵያ ውስጥ በጣም tolerant የሆነ ሰው የገባው ነው። የትኛውም ሃይማኖት ተከታይ የሆነ ኢትዮጵያዊ በሙስሊምም በክርስቲያኑም ያለው እንትን ወደ ልቦ የተመለሰ ሰው ነው እና እንትን አይልም እና ባይነካኩት ጥሩ ነው ባይ ነኝ። እንግዲህ አይሳካም ይሄም እና የ2012 በጣም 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 የተሻለ ዘመን ይሁን። ምክንያቱም በፍቅር ብቻ በምናምን በስሜት የተሳሰርነውም ነገር ፈርሷል። አሁን በምክንያታዊነት መንግስትም የሰዎችን የማሳመን ስራውን መጀመር አለበት። ከዛሬ ጀምሮ
እንደ ልጆቻችን ኢትዮጵያ ማለት ነው። በምክንያት፣ በሳይንስ፣ በሰብአዊ መብት እና የህግ የበላይነት እያልን ነበር የልጆቻችን ኢትዮጵያ እዚህ ድረስ።
በቃ
እኛም በወር አንዴ ለልጆቻችን ኢትዮጵያ ይጠቅማል ይጠቅማሉ የምንላቸውን መጽሐፎች ይዘን ስንመጣ ነበር። ለምሳሌ የምታስታውስ ከሆነ Why Nations Fail ተርጓሚውን ሁሉ ይዘን መተን መንግስታት እንደምን ይወድቃሉ፣ ነፃነት ሲጠፋ
አብራክ የሚለውንም
አብራክን አይተናል። ለምሳሌ ነፃነት ሲጠፋ ምን እንደሚፈጠር በሁለት ተመሳሳይ ማህበረሰብ መሀል በአጥር ልዩነት አንዱን ወባ ይጨርሰዋል፣ አንዱ ግን በልጽጓል። የዚህኛው ችግር ነፃነት ማጣት ነው። አብራክን አቶ ሙልጌታ አረጋዊ ምን አይነት የኢትዮጵያዊነትን የሚያውቅ ጸሐፊ እንደሆነ አሳይቶናል። አብራክን የመሰለ መጽሐፍ የነ ዳምቢሳ ሞዮ እንደዛ አይነት ነገር Dead Aid ን አይተናል። እሱ እንግዲህ በዚህ ባለፍነው በ2011 ላይ ያየነው ነው። ካፒታል ለምን አፍሪካውያን መሪዎች ብድር ይወዳሉ? ለምን ይበደራሉ? ካፒታል እያንዳንዱ ሰው ጋር ካፒታል mobilize ማድረግ ይቻላል። እያንዳንዱ ሰው ጋር ተበታትኖ ያለ ብር አለ። ስለ share company እና እንደዚህ እንደዚህ አይነቶችን አንስተን ነበር 2011።
ብዙ ነገር
ተመልካቾቻችን ያለነው አንድ አፍታ ላይ ነው፣ የልጆቻችን ኢትዮጵያ ላይ 2011ን እንዴት እንሸኘው ወይም ደግሞ እንዴት ሸኘነው እያልን አንዳንድ ነገሮችን እያነሳን ነው። አቶ ያሬድ ኃይለ መስቀል የ YHM አማካሪ ነው። ዛሬ ዶክተር ኤርሲዶ የለም። እናንተ 2011ን እዩልኝ ብሎ እንግዲህ መድረኩን ለአቶ ያሬድ ኃይለ መስቀል ለቋል። እስኪ ወደ መጨረሻዋ ወርሃ 13ኛ ወር ወርሃ ጳጉሜ እንምጣ። ስድስት ነው፣ ስድስት ነች የአሁኗ ጳጉሜ ወር በ4 ዓመት አንድ የምትከሰት። እነዚህ ስድስት ቀናቶች ስም ተሰጥቷቸዋል። የሰላም ቀን፣ የኩራት ቀን ወዘተ እየተባሉ ለሁሉም ቀናቶች ተሰጥተዋል። ምናልባት ምንም ችግር የለውም፣ ሁሉም ነገር ደስ ይላል፣ መሰየሙም ምኑም፣ ግን በተግባር እንዴት ይዘናቸው ወደ 2012 እንሄዳለን? ምክንያቱም እንደዚህን እያከበርን ከኋላ ቅድም ያልኩ ይሄ የእምነቱን ሃይማኖቱን የመነካካት ጉዳይ ደግሞ ዝም ብለን ሰዎች ይሄን ነገር ማንም እየተነሳ እንደፈለገ ሲሆን ዝም እያለን ተግባር የጎደለው አይመስልህም ወይ?
አሁን መሰለ አሁን እንግዲህ እናንተም ከምታነሱት ነገር ጋር ሰው ወደ ራሱ ወደ ልቡ ወደ ራሱ እንዲመለስ ማለት ወሳኙ በቃ ለዋላዊ ሰው ሰው እንደሆነ ማለት አሁን ሰዎች በሚወስኑት ነገር እኛ ተገዢ መሆን የለብንም። አሁን የሌሎችን አጀንዳ የሌሎችን ፖለቲካ እንትን መጠቀሚያ መሆን የለብንም። እና ይሄ ሰላም የሚመጣው ምን ሰው ነኝ ብዬ ካሰብኩኝ ከአንተ ጋር የሚያጣላኝ ነገር ከእሱ ጋር የሚያጣላኝ ነገር የለም። በሀሳብ እንለያይም እንለያያለን። ግን እነሱ እነ ቢኒያም ብዬ ግን እንደ ጠላት ከፈረጅኩህ ያንተን ማንነትን ለማወቅ ፈቃደኛ አይደለም። አንተ በጎ ሰው አትሆንም አይደለም። በዛኛው ግን በተፈጠረው ሀሳባዊ ክልል ውስጥ ምናብ ውስጥ በተፈጠረው ውስጥ ነገር ጠላት ነህ ብለህ የምንፈርደው። ይሄ ደግሞ በቃ መጨረሻው የጥላቻ ፖለቲካ ነው። የትም ደግሞ አያደርስም። ጥላቻ ደግሞ አንድ ጸሐፊ ብላለች፣ ኮኪ አብሰር የምትባል፣ ብዙ ጊዜ የምወደው አስተሳሰብ እንትን ጥላቻ እንደ እንትን ነው፣ እንደ ቫይረስ ነው፣ ተሸካሚውን ነው የሚገድለው ትላለች።
ተሸካሚውን ነው የሚገድለው።
ጥላቻ ይዞ በፖለቲካ አራመድ ያለው ሰዎች የትም አልደረሱም። በሰውነትህ ደጋፊ ማፍራት፣ ሁሉንም ሰው ችግር የመፍታት ኃይል ካለህ በሁሉም ሰው ተመራጭ ሆነህ ትመጣለህ ማለት ነው። ስለዚህ አሁን የዘንድሮ ዓመት ወደ ራሱ ሰው የሚመለስበትና የሚያስብበት ነገር ነው። ይሄ በሰበካ አይመጣም። በሰበካ አይመጣም። ጥሩ ነው። አሁን አምስቱን ቀኖችን በጎ የሚደረግባቸው ነገሮች ጥሩ ጥሩ ጽሁፎች ቀርበዋል። ጥሩ ጥሩ ግጥሞች ተነግረዋል። ጥሩ ጥሩ ሀሳቦች በጣም የሚገርሙ ስለ ኢትዮጵያ ለመጀመሪያ ጊዜ በጣም በጎ ነገር የሚነገር የተቀበሩብንን የማናቃቸውን የነበሩት ነገሮች እንትና ሮዳስ ሲያቀርብ የነበረው ስለ ኢትዮጵያ calendar ብዙ ሀብት አለ እዚያ እያላለ የማናቀው በጣም ሀብት፣ ብዙ እውቀት፣ ብዙ ነገር አለ። ደግሞ ምን የሚገርም ብዙ ሰው የዋህ ይሆናል። የራሱን ኃይል ከፍ አድርጎ ኢትዮጵያ ለምክንያት አይደለም የቆየችው። 6000 ዘመንም በለው እነ እንትና 7000 የሚሉት አለ፣ ንቡረእድ እንትና ሁሉም ጸሐፊ የተቀበለው 3000 ዘመን በለው ያለ ምክንያት አይደለም። ፈተና ስላላጋጠመው አይደለም። Challenge ሊያጠፋው የሚመጣ ስላለ ይህን በነፃነት እኮ የቆየ እኮ ሀገር እኮ የለም እኮ። ምናልባት ጃፓንና ኢትዮጵያ ብቻ ነው። እንግሊዝ ተገዝቷል፣ ፈረንሳይ ተገዝቷል፣ አሜሪካ ቅኝ ተገዝቷል። ቅኝ ያልተገዛ አገር ትላልቁ የሚባሉት ግብጾችን ስልጣኔ የገነቡት ወርደው ተዋርደዋል። ባቢሎንን የገነቡት ሰዎች ወርደው ተዋርደዋል። ኢንካን የገነቡት ሰዎች ዘራቸው እስከሚጠፋ ድረስ አስቷቸዋል ስፓኒሾች። ሁሉም ሲዋረድ ሲገዛ ሲነበር እና የጥቁር ሕዝብ continuously independent ታሪክ የሆነ አገር ይሄ ነው። ይሄ ደግሞ ከአንድ ፖለቲከኛ፣ ከአንድ ከታጠቀ group፣ ከአንድ እንትን በላይ የሆነ ስነ ልቦናዊ ይሄ ዲኤንኤ ውስጥ ያለ ኃይል አለው እና ብዙ ሰዎች ይሞክራሉ። አሁን የኤርትራና የኢትዮጵያ ነገር እንኳን አይገርምም? በጣም extreme ጥላቻ የነበረ ዶክተር አብይ ትልቁ ሊመሰገን የሚገባ ነገር ማለት ነው። አሁን እኮ በቃ ተቀላቅለው ከኛ ጋር አብረን ማታ በቢራ የምንጠጣ የነበሩ ልጆች ከኤርትራ የመጡ ናቸው። ይሄ በሰው ውስጥ ጥላቻ የተፈጠረው ነገር ፈረሰ በአንድ ጊዜ እና በነዛ ሰዎችና በእነዚህ ሰዎች መካከል ልዩነት እንደሌለ ታያለህ። አሁን ባድሜ የሚያወራ ሰው አለ፣ ድንበራችን አልተካለለ የሚል ሰው አለ። ከዚህም ሰው እየሄደ ነው፣ ከዛም እየመጣ ነው። ግን ገዢዎች ግን መጣያ የሆነ መስመር ላይ እዚህ ጋ የኔን ሳረገጠው ያኛው ደግሞ የኔን እንትን አለው ብለው ያነሳሳሉ ማለት ነው። ስለዚህ ይሄ ትልቅ ተስፋ ነው። ትልቁ ችግር ከኤርትራ ጋር እንኳን ያለው ችግር እንደዚህ ተፈቶ ማለት ነው። ዛሬ አስመራ ሄደን ውለን የምንመጣ ከሆነ እዚህ መጥተው ደግሞ ማታ አብረን ጓደኞች ሆነን ረጅም ጊዜ እንግሊዝ ከእንትን የመጡ ልጆች ነበሩ። ሁለን የምንጫወተው የነበረው ከየት ክልል እንደመጡ አታውቅም። እና ይሄ ነገር ትልቅ ነው እና ይሄንን ማድረግ የሚችሉ መሪዎች መፈጠር አለባቸው። እኔን ተከተለኝ እሱን ጠልተህ እኔ የምጠላውን የኔ ጠላት የሀገሬም ጠላት ነው የሚሉ ሰዎችን።
ስለዚህ 2012 ሁሉንም ነገር ጨርሰናል።
2000 ዓመት በቃ መጥፎ ነገር ጨርሰናል ብሏል ያ ገጣሚ እኮ። በጎ ነገር ነው የቀረን አሁን። ስለዚህ በዚህ ዓመት በጎ ይሆናል ባይ ነኝ።
በልጆቻችን ኢትዮጵያ ስም አቶ ያሬድ ኃይለ መስቀል እጅግ አድርጌ ነው የማመሰግነው። 2011ን እንደው ወደኋላ መለስ ብለን ቃኝተን 2012ን በአዲስ መንፈስ እንድንጀምር ስለ ልጆቻችን ኢትዮጵያ ብለህ እዚህ ድረስ በድጋሚ ያው ከዚህ በኋላ የልጆቻችን ኢትዮጵያ ቤተሰብ ሆነሃል። እጅግ አድርጌ ነው የማመሰግነው። መልካም ሳምንት።
በጣም ነው የማመሰግነው። እኔም እውነት ለመናገር ትልቅ ስራ እየሰራችሁ ነው ቤኒ አርሴዶ ምናምን። ይሄ ነገር ሲጀመር እኔም አውቃለሁ። ያው በትንሹ የተጀመረ ነገር ነው፣ ግን ሀሳብ እያደገ እንዴት እንደሚሄድ ብዙ ሰውን ሀሳብን እንዲያስብበት የኛ ሀሳብ ትክክለኛ ነው፣ የኔ ጎድ ትክክል ነው፣ የኔ ምናምን የሚል ነገር አይሰራም። ሁሉም ሀሳቡን ይሰንዝር፣ ሁሉም ሰው ያዳምጥ፣ የሚመርጠውን ይመጣል፣ የማይመርጠውም ይተዋል። ስለዚህ ይሄንን ሀሳብ በመሸሽ እና ሌላው ነገር አንድ ትልቁ ነገር በኢትዮጵያ ውስጥ ሆነ የምልህ ይሄን ሀሳብ የመግለጽ የመወያየት መብት መምጣቱ ትልቁ ከሁሉ በላይ ትልቁ ድል ይሄ ነው። ሁሉም ሀሳቦች የተባሉ ነው። በሀሳብ የሞተ ሰው የለም። አሁን ተጎድቶ ቆስሎ ምናምን የለም። ስለዚህ ሀሳብ አያጠፋም። ስለዚህ ሁሉም ሀሳቡን ይገልጽ። የእኛንም ሀሳብ የማይስማሙ ብዙ ሰዎች አሉ። መድረካችን ክፍት ነው እና አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።